ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ ባላችሁበት ሰላማችሁ ብዝት ይበል። ዛሬ በተወዳጁና በልብ አንጠልጣዩ በምሳሌ ድራማ በክፍል 45 መተናል ማለት ነው። በባለፈው ክፍል እንግዲህ ብሩክ ሰክሮም እንግዲህ ደብድበውትም በጣም በሚያሳዝን ሁኔታ እንግዲህ ውጭ መንገድ ጎዳና ላይ ወድቆ ተገኝቶ ነበር ማለት ነው። ሰውም ተሰብስቦ እንግዲህ እግዚኦ እያሉ ብቻ ግን የሚያውቀው ሰው ካለ ሲሉም ነበረ። እንግዲህ ለዳጣ በተደወለላት ስልክ መሰረት ዳጣ በአካባቢው ደርሳ እንግዲህ ሞገስን አይተዋለች፣ አግኝተዋለች በጣም በሚያሳዝን ሁኔታ ማለት ነው። በዛ ሰዓት ግን ማህሌትና ኤፍራታም እንግዲህ እንደ ማንኛውም ሰው ተመልካች እንግዲህ ቆመው እየተመለከቱት ነበር። እናንተ እንዴት እንደዛ አይነት ስራ ትሰራላችሁ? በእጁ አልበላችሁም አልጠጣችሁም፣ እንዴት ትመለከቱታላችሁ ዝም ብላችሁ? በማለትም እንግዲህ ኤፍራታን እንግዲህ ደብድባታለች። ኤፍራታን እንግዲህ ደብድባት ማህሌትንም እንግዲህ አሯሩጣታለች ማለት ነው። ማህሌትም እንግዲህ የድረሱልኝ ጥሪ ጩኸት ስታሰማ ነበረ። ዳጣ በጣም በሚያሳዝን ሁኔታ እንግዲህ ሞገስን ወደ ሐኪም ቤት ለመውሰድ የድረሱልኝ ጥሪ እንግዲህ ሰዎችን ስትለምንም ነበር። ስትወጣ ስትወርድም እንዴት አድርጌ ነው ሐኪም ቤት የማደርሰው ስትልም ነበር። እንግዲህ ሐኪም ቤት አስገብተዋለች። ለብሩክም ደውላለት እንግዲህ ብሩክም እንግዲህ ሐኪም ቤት መጥቷል ማለት ነው። ሞገስ እንግዲህ አገግሟል ከህመሙ ማለት ነው። ቀጥቅጠው ደብድበውት ነበረ። እናም እንግዲህ አገግሞ ከሐኪም ቤት ወጥቶ ወደ ሞገስ ቤት ይዘውት ሂደዋል ማለት ነው። ዳጣ እናቱ ጋር ቢሄድ ይሻላል ስትል ሞገስ ብሩክ ግን አይቻልም እናቱ በዚህ ሁኔታ እንደዚህ ማየትማ የለባቸውም በማለት በዛ ላይ ታማሚ ናቸው እናቱ በማለትም እንግዲህ ብሩክ ሞገስን ወደ ቤቱ ይወስደዋል ማለት ነው። እናም እንግዲህ ብሩክ አገግሞ ሲነቃ እባካችሁ መጠጥ አምጡልኝ እንጠጣ እያለ እንግዲህ አሁንም እንግዲህ ራሱን አእምሮውን በመጠጥ ማደንዘዝ ይፈልጋል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ መጠጥ አይቻልም እያለ ብሩክም ዳጣም ይቆጡታል ማለት ነው። እሱም እንግዲህ ሲያገግም ተነስቶ ሳይነግራቸው ወደ የሚሄድበት እንግዲህ ከብሩክ ቤት ወጥቶ ተጉዟል ማለት ነው። እናም እንግዲህ የት ሄደ እያሉ ተደናግጠው ዳጣና ብሩክ ሲፈልጉት እንግዲህ ሞገስም ስልክ ሲደወልለት ለእኔ እንዳታስብ ብሩክ፣ እኔ ደህና ነኝ፣ ራሴን ሳረጋጋ እኔው ራሴ እደውልልካለሁ እንዳታስብ በጣም ደህና ነኝ ይለዋል። እንግዲህ ሞገስ በጣም አዝኗል በሆነው ነገር በተፈጠረው ነገር ሁሉ። አይ አምላኬ ምን ባደርግህ ምን ብበድልክ ነው አሁን ላይ ሁሉን ነገር ጥፋት አውቄ ወደ ትክክለኛው መንገድ ስመጣ እንዴት እንደዚህ ታደርገኛለክ እያለ በአንዲት ቁራጭ ወረቀት እንዴት እርቃኔን ታስቀረኛለክ እያለ ፈጣሪውን እንግዲህ እየተማጸነም ከፈጣሪው ጋር ንግግር እያደረገ ተመልክተነዋል። ሞገስ እንግዲህ ማህሌት ላይ በጣም ቂም ይዞባታል። እበቀልሻለሁ፣ አልለቅሽም ብሏታል። ከዚህ በኋላ ምን አለኝና በማለትም እንግዲህ እጅጉን በጣም በሚያሳዝን ሁኔታ ማህሌትን እንግዲህ ትልቅ ቂም ይዞባታል ማለት ነው። በጣም በሚያሳዝን ሁኔታ ብሩክ እንግዲህ ሞገስ በሆነው ነገር ሁሉ ይህ ሁሉ በእኔ ምክንያት ነው ሞገስ እንደዚህ ሊሆን የቻለው፣ ይህ ሁሉ በእኔ ስበብ ነው እያለ ብሩክ እንግዲህ እጅጉን በጣም በሚያሳዝን ሁኔታ እንግዲህ በጣም እየተበሳጨም እያሰበም ተመልክተነዋል ማለት ነው። እናም እንግዲህ መከራ በመከራ ላይ ወርዶበት ብሩክ እጅጉን በጣም ግራ ገብቶትም ተስፋም እየቆረጠ ይገኛል ማለት ነው። በዛም መሀል እንግዲህ ማህሌትና ኤፍራታ መጠጥ ቤት ቁጭ ብለው እንግዲህ ቺርስ እየተባባሉ ለድሌ እያለች እንግዲህ ስላሽ አሸነፍኩኝ እያለች መጠጥ ከኤፍራታ ጋር ችርስ እየተባባሉ ይጠጣሉ ማለት ነው። በጣም በሚያሳዝን ሁኔታ ኤፍራታም እንግዲህ ጃዝ ጃዝ እያለቻትም ትገኛለች ማለት ነው። ስለ ዝናም ሲያወሩ ነበረ። ዝና ማለት በጣም የሚያስፈራ ምድሪቱን ሁሉ በንግግሩ የሚያነቃንቃት ኃይለኛ ሰው ሀብታም እንደሆነም እንግዲህ ትናገራለች ማለት ነው። ኤፍራታ እጅግ በጣም ደስ ብሏታል ስለ ዝና ስታወራላት። ኤፍራታ ያው ብር በጣም ትወዳለች፣ ምቾትን ትወዳለች እና አሁን ላይ እንግዲህ ማህሌትን እንደ መጠቀሚያም ለማድረግ አስባለች ማለት ነው።
በጣም ደስ ብሏት ከእሷ ስርስር እንግዲህ እየሄደች ነው። ብሩክን እንግዲህ አሁን ላይ እየተመካከሩበት ነው ያሉት። ሁሉም ነገር በእጄ ነውና የፈለግኩትን ነገር መጠቀም እችላለሁ እያለችም እንግዲህ ተመልክተናታል ማህሌት ማለት ነው። እናም እንግዲህ ቤቱን በራሴ ስም እንዲያዞርልኝ ማለት አለብኝ በማለትም ለኤፍራታ ሀሳብ ታቀርብላታለች። እንደዛ ከሆነማ ነይ ቦታ ምረጭና security ዎች ያሉበት አካባቢ እንቀመጥና ደውይለትና ይምጣ ትነግሪዋለሽ አለቻት። እሷም ደወለችለት ለብሩክ ማለት ነው። ብሩክም እንግዲህ ወደ እነሱ ወደ ተባለበት ቦታ ያመራል ማለት ነው። እናም እንግዲህ እነሱ ጋር ሲደርስ እጅጉን በጣም ደስ ተሰኝተዋል። እነሱ ለምንድን ነው የፈለጋችሁኝ? ለምንድን ነው የጠራሽኝ? አላት። ሂሳብ እንድትከፍልልን ነው የጠራውክ በማለትም እየሳቁ ተሳለቁበት። ብሩክ ላይ ቀን ሲጥል እጅጉን በጣም የማንም መጫወቻ መሆን አይቀርምና አያድርስ ነው። አሁን ላይ ሞገስ ላይና ብሩክ ላይ ያለው ነገር እጅጉን በጣም ያሳዝናል። እናም እንግዲህ ብሩክ እንደው ማህሌት ምን ብበድልሽ ነው አላት። እኔስ እሺ እኔ ነኝ ግን ሞገስ ምን ቢያደርግሽ ነው እንደዛ ያደረግሽው? በማለትም እንግዲህ በጣም በሚያሳዝን ሁኔታ ቢያናግራትም እነሱ ትልቅ ደስታ ዓለም ውስጥ የሰውን መከፋት የሰውን ውድቀት እንግዲህ የሚወዱ ሆነው እንግዲህ ራስ ወዳድነታቸውን አብልጠው ተመልክተናቸዋል ማህሌትና ኤፍራታ ማለት ነው። እናም እንግዲህ እኔ ግን ምን ብበድልሽ ነው ሲልም እንግዲህ ነበር የጠየቃት። እናም እንግዲህ ልጅክ አለመታከሟ በጣም ያሳዝናል እያለች ኤፍራታም እንግዲህ ከማህሌት ጎን ሁና እንግዲህ ስትሳለቅበት በብሩክ ላይ ተመልክተናል ማለት ነው። እናም እንግዲህ ምን ብበድልሽ ነው ቢላትም እናም እንግዲህ አንተ እኮ ነህ የተኮስክብኝ አለችው ማህሌት። ኤፍራታም ቀጠል አለችና የበደልካትንማ አንድ ባንድ ልንገርክ፣ ንብረትክን እንግዲህ በልጅ ስም ማድረግህ እንዲሁም ደግሞ ስለ ሰራተኛዋ ስለ ቅድስት ለቅድስት ትልቅ ቦታ ሰጥቶ ማህሌትን እንግዲህ ከቤት ማስወጣቱ መተኮሱንም እንግዲህ እላዋ ላይ እጅጉን በጣም ብቻ እንግዲህ ቂማቸውን ሰባስበው እንግዲህ ያደረገውን ነገር እንዳስታውስ አድርገውታል። እናም እንግዲህ ብሩክም በስተመጨረሻ እንግዲህ እነሱ ማለት የፈለጉትን ነገር ቤቱን በስሜ አዙርልኝ አለችው ማህሌት። ብሩክም እጅጉን በጣም ተናደደ፣ ጨሳለ። እንግዲህ ፊት ለፊታቸው በነበረው እንግዲህ በታናኪ በመጠጫዎች እንግዲህ ወደ እነሱ ማቃጣባቸው። ነገር ግን ብሩክ ምንም ነገር ማድረግም ወንጀልም ስህተትም መስራት አይፈልግም። ልጄ ምሳሌ የሚባል ነገር ልጄ ምሳሌ የሚለው ነገር አለና የልጁ ነገር ሁሉን ነገር አንገት እያስደፋውና የማይቻለውን ነገር እንዲችልም እያደረገ ይገኛል ማለት ነው። እናም እንግዲህ ዛሬ ላይ የጠየቀችው ጥያቄ ቤቱን በስሜ አድርግልኝ በማለቷ እጅጉን በጣም ካለበለዛ ግን ይኸውልህ አሁን በደቂቃ ውስጥ እስር ቤት ነው የማስገባህም ብለዋለች። ጥያቄም ጠይቀዋለች ቤቱን በእሷ ስም እንዳዞርላት እንዲሁም ደግሞ ዛቻም ዝታበታለች። እስር ቤት ነው ቤትክም ብለዋለች። በጣም በሚያሳዝን ሁኔታ ብሩክ በጣም ተናዶ እንግዲህ ጨስ ብሎ ወደ ቤት ተመልሷል። እናም እንግዲህ ቤት ውስጥ እንግዲህ ቅድስትና ምሳሌ እያወሩ እየተጫወቱ ነው። ቅድስትዬ ምሳሌዬ እንዴት ነሽ ተሻለሽ ወይ እያለች ስትጠይቃት አዎ ተሽሎኛል እያለችም እንግዲህ ለምን አባዬን surprise አናደርገውም በማለትም እንግዲህ ምሳሌ ተነስታ ልብስ ምናምን መምረጥ ጀምራለች። እንግዲህ ልብሱንም መርጣ የምትወደውንና አባቷ የገዛላትን ቀሚስ መርጣለች። እሱንም እንግዲህ ለብሳ ራሷን አስተካክላ አበባ አቅፋ ይዛ አባቷን surprise ለማድረግ እንግዲህ በር በሩን እንግዲህ እየተመለከተች አባቷን እየጠበቀች ነው በጉጉት። እናም እንግዲህ ብሩክም ጨስ ብሎ እንግዲህ በሩን ከፍቶ ሲገባ አባዬ በማለት እንግዲህ surprise ብላ አበባውን ወደሱ ብትሰነዝርለትም ብሩክ ያየውን ነገር እጅግ በጣም አሳዝኖትም ነገር ግን የደረሰበት የማህሌት ጉዳይ በጣም አሳዝኖትና አስከፍቶታልና ምንም አይነት ነገር እጅ ያቃጣችሁንንም ልትሰጠው እጇን የሰነዘረችውንም አበባ ሳይቀበል እንግዲህ ወደ ውስጥ ገብቷል ማለት ነው። እንግዲህ ምሳሌም ለምንድን ነው ያልተቀበለኝ? በቃ አባዬ አይወደኝም ማለት ነው። እኔ ስለታመምኩኝና ለሕክምና ብዙ ብር ስለሚያወጣ ለዛም አይወደኝም፣ ለዛን ያልተቀበለኝ ብላ እንግዲህ ተከፍታ አልቅሳለች። እንግዲህ ቅድስትም ተከትላው ሂዳ ምን ሆነህ ነው እያለች እንግዲህ እኔ እንደዚህ ኩን አይቼ አላቅም፣ ምን ሆነህ ነው? በደህና ነው ወይ? በደህናም አይደለህም እያለችው አዎ ደህና አይደለሁም እያለ እንግዲህ ቅድስት ይነግራታል ብሩክ ማለት ነው። በጣም በሚያሳዝን ሁኔታ እናም እንግዲህ ምሳሌ እያለቀሰች እንደሆነ ስትነግረው በጣም ደንግጦ ወደ እሷ ይሄዳል። ሞገስም እንግዲህ በጣም ተናዶና ተበሳጭቶ ወደ ማህሌት ጉዞ አድርጓል ማለት ነው። እንግዲህ ምሳሌንም አረጋግቷታል ብሩክ። ነገ የእናትሽን ልደት እናከብራለን፣ ቤተ ክርስቲያን እንሄዳለን፣ happy birthday እንላታለን ሃይማኖትን በማለትም እንግዲህ ልጁን እንግዲህ አቅፎ ስሞ መጽናኛዬ፣ ሁሉ ነገሬ፣ ሁሉን ነገር መርሻዬ በማለትም እንግዲህ ልጁን እቅፍ አድርጎ ስሟትም ተመልክተናል ማለት ነው። እንግዲህ ሞገስ ወደ ኤፍራታም እንግዲህ በቃ ቤቱን በስምሽ ካረግሽ አንዱ ክፍል የኔ ነው እያለች እንግዲህ እየጠየቀቻት፣ አረ ምንም ችግር የለም ከዛ ቶሎ ነው ማገባው ስትላት እንግዲህ ማህሌትም ትልቅ ተስፋ ሰጥታታለች። ድል አድርጌ ነው እኔ የምድርሽ፣ አንቺ ብቻ ለማግባት ያብቃሽ እያለች እንግዲህ ሞገስ ማህሌትን አለቅሽም እቤትሽ አለሽበት መጣሁ እያለ እንግዲህ ኤፍራታ ቤት ሄዶ እንግዲህ በር እያንኳኳ እንግዲህ እነሱ ማን ነው ማን ነው በማለት ተፋጠው እንግዲህ በሩን እንዳትከፍቺ ማንነቱን ሳታቂ እያለቻትም አይ በሩ እኮ ክፍት ነው በማለት እጅጉን በጣም ተፋጠው እንግዲህ የምሳሌ ድራማ የክፍል 44 እዚህ ጋር ተጠናቋል። ቀጣይስ ምን ይሆን? ሞገስ ምንድን ነው የወሰነው ማህሌት ላይ? ሞገስ እንግዲህ ማህሌትን ምን ለማድረግ ነው የወሰነው? በቀጣይ ክፍል የምናይ ይሆናል። ሁላችሁም ሀሳብ አስተያየታችሁን በ comment አስቀምጡ። Like፣ share፣ subscribe አይረሳ። ቤተሰብ bye bye።